ሰሞኑ ቲክቶክ ላይ ሳይ ጭራሽ ሙዚቃን ሐላል የሚያደርግልንም መጣ። ሙዚቃ አስሉ ሐላል ነው ብሎ መጣልን። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐርን፣ ዝሙትን፣ ሙዚቃን ሐላል የሚያደርጉ ሰዎች ይመጣሉ ብሎ ኢማም ቡኻሪ በዘገቡት ሐዲስ ላይ ጠቀሱልን። ከባድ ነው። ዲንን እንወቅ እስቲ። እንኳን ዛሬ ጫፍ ላይ ላለ ሰው ይህን ነግረው አይደለም፣ መጀመሪያም ጫፍ ላይ ነው ያለው ሰው ከዲኑ ሊርቅ። ሰው እኮ ርቋል እኮ። መስጊድ ፕሮግራም አለ ሲባል እንደው ሐቁን እነጋገር፣ ስንቱ ነው በሰብር የሚከታተለው? አዳራሽ ሲባል እኮ ይሞላል። አዳራሽ ለምን ተደረገ አይደለም። የሚጠቅም ዒልም ከሆነ፣ ስለ ኢስላም ከሆነ በየትኛውም ቦታ ስለ ኢስላም ሊነገር ይገባል። ግን እንወቅ፣ ወላሂ ሐለቀተል ዒልም እንደዚህ ተሰባስበን ስንነጋገር መስጊድ ውስጥ የምንሸለመው አራት ሽልማት ሌላ ቦታ ግን አናገኘውም። መስጊድ ውስጥ አራት ሽልማት አለው። የአላህ መልእክተኛ ነቢ ስ ሰለም ምን አሉ? ما اجتمع قوم في بيت من بيوت الله፣ ሰዎች ከአላህ ቤቶች መካከል ላይ አንደኛው ቤት ላይ አይሰባሰቡም፣ ويتدارسونه بينهم፣ ስለሚማማሩ ከሆነ ስለምን? ስለ አላህ ኪታብ፣ ስለ ቁርአን፣ ስለ ሐዲስም፣ ስለ እስላም የሚነጋገሩ ከሆነ የመጀመሪያው ሽልማት إلا نزلت عليهم السكينة፣ يتلون كتاب الله ويتدارسونه بينهم إلا نزلت عليهم السكينة። የአላህን ኪታብ እያነበቡ ስለ አላህ እየተነጋገሩ ስለ ኢስላም የሚነጋገሩ ከሆነ የመጀመሪያው ሽልማት ሰኪና፣ መረጋጋት። ይኸው ጠፍተዋል ዛሬ መረጋጋት። ገንዘቡ ኖሮን፣ መኪናው ኖሮን፣ የህንፃው አይነት ኖሮ፣ ሁሉም ነገር ኖሮ መረጋጋት ጠፋ፣ ደስታ ጠፋ። ለምን? አላህን ራቅን። ከአላህ ጋር ያለን ግንኙነት ጠፋ። አውሮፓዎች ከኛው በልጥ ቅንጦት ኑሮ ይኖራሉ። ምሳውን ዱባይ፣ እራቱን አሜሪካ የሚበላ ብዙ ኸልቅ አለ። ግን ደስታ አጣ። ለደስታ ፍለጋ ከሀገር ሀገር ዞረ። በጣም መጥፎ የተባሉ ነገሮችን ተገበረ፣ ሰራ። የዝሙት አይነት፣ የግብረ ሰዶም አይነት፣ የኸምር አይነት ጠጣ። የሚገለውን ገደለ። በምን? ደስታን፣ እረፍትን፣ በቃ የሆነ ነገር ለማግኘት። መጨረሻ ግን ደስታ ብሎ የሄደበት መንገድ ምንድን ነው? ኤሌክትሪክ መጨበጥ ነው። በኤሌክትሪክ ራሱ ህይወቱን ማጥፋት፣ በስለት ራሱን መውጋት፣ በገመድ አንገቱን አንቆ መግደል፣ መርዝ መጠጣት ሆነ። ባህር ላይ መወርወር መግባት ሆነ። ለምን? እስቲ ረፍት ካለ ብሎ። አላህ ምን አለ? ألا አዋጅ፣ بذكر الله አላህን በማውሳት تطمئن القلوب ልቦናዎች ይረጋጋሉ አሉ። ደስታ የሚመጣው ከአላህ ጋር ባለን ግንኙነት ነው። ወላሂ አላህን ርቀን ደስታ የለም። የመጀመሪያው ሽልማት ምንድን ነው? ሰኪና። ሁለተኛው وحفتهم الملائكة መላእክቶች ይከቧቸዋል። የአላህ አንተ ታዋቂ ሰው፣ ባለስልጣን፣ ጠቅላይ ሚኒስትሩ አንተን አከበዋል ቢባል፣ የሆነ እንትን የሚታወቅ ሰው አንተ ዙሪያ አለ ቢባል፣ በአንተ ድግስ ላይ ተገኙ ሲባል ጭምር ምን አይነት ደስታ ነው የሚሰማ በዱንያ? መላእክቶች አላህ ያከበራቸው የአላህን ትእዛዝ የሚፈጽሙ የተከበሩ መላእክቶች ይከበዋል አሉ። ማንን? አላህ ቤት እንዲቁጭ ብሎ የሚማሩትን አሉ። ሶስተኛው ወገሽየቱም ራሕማ የአላህ እዝነት ይሸፍናቸዋል። አላህ በእዝነቱ ከሸፈነ ማን አንተ ላይ ሊጨክን?